አይደፈርን ከመታ ነው መቀጣጫ ይሆናል። ማንም ሲመጣ እዚህ አካባቢ እንትን እከቦራ ይባላል፣ ወደ ሸኖ አካባቢ ነው። ማንም ሰው አፉን አይከፍትም፣ አይናገርም ምናምን ተባለ። ሰው ተገዛብኝ፣ እኔ ልመታ ማለት ነው። እዛ ለ school እንትን እንላለን። አካባቢው ያሉትን ሰዎችም እንዲሁ ወንጌል መመስከር ጀመርን። ምክንያቱም ሳሩን፣ ዛፉን፣ ቅጠሉ ነው የሚመለከው። የአባቴም ትውልድ አካባቢ ወደዛ ነበር እና ያው አሳዝኖን የእግዚአብሔርን ማወቅ ነበር መናገር የነበረብን። እና በአሻጥር ምን ያደርጋሉ? ለኤግዚቢት መጽሐፍ ቅዱስ፣ የኦሮምኛ መጽሐፍ ቅዱስ ተቀብለው ወረዳው ጽሕፈት ቤት ሸንጎ፣ ወረዳው ሸንጎ ምክር ቤት ነው ምናምን የሚባል እዛ ያስቀምጡታል። እኛ አላወቅንም። ተማሪዎቹ የሚያነቡት መስሎን ነበረ። ከዛ በኋላ አመት በዓል ነበረ። በዚህ መሀል እንግዲህ ዲቪ እየጠበቅን ነው። ጌታ ሾሜ ነው የምትመለሰው ብሎኝ ነበረ። እኔ ወደዛ ሲሄድ እና የሚመች አልነበረም ቦታው። በኋላ ላይ እንትናልን የሆነ ጊዜ ላይ ብቻ የሆነ የሞት እንትን ጥላ ከብዶብኝ ነበረ። ባለቤቴን እና ልጄን ሞግዚታችንን ላኳቸው ወደ ቤት፣ ሰንዳፋ ቅርብ ስለነበረ ላኳቸውና እኔ ደሞዝ ለመቀበል ወደ ሸኖ ወጣው ማለት ነው። አንዳንዴ 6 ሰዓት በእግራችን እንጓዛለን አቋራጭ ካላገኘን በስተቀር እና ገጠር ነበር። ከዛ በኋላ ሲሄድ አረ አንተማ እናንተማ ትፈለጋላችሁ፣ ኦነግ ናችሁ እና እዛ የምታሰራጩት ነገር ገብቶናል ብሎ በወቅቱ ኃላፊ የነበሩት አቶ አህመድ ይባላሉ፣ የትምህርት ጽሕፈት ቤቱ፣ እንደዛ ተብሎ ተነገር እና ደሞዝ ተይዞባቸዋል አሉ። አረ እኛ ምንም መጽሐፉ ላይ ከሚለው ውጭ ስለ ሃይማኖት የሚናገር አለ፣ እዛ ላይ ካለው ውጭ ምንም ሌላ ያደረግነው ነገር የለም። እምነታችንን exercise እናደርጋለን እና no no እንፈራላችኋለን እንዳትገደሉ ምናምን ምናምን ተባለ እና ከዛ አመት በዓል መዋያ ምናምን ትሆናለች ተብላ የነበረውን ነገር ሳልቀበል ወደ ቤት እያዘንኩኝ ወደ ወላጆቼ ቤት ነው ያው ተመለስኩ። ስመለስ እህቴ ትውረስ ትባላለች፣ ባሏም ሚሽነሪ ነው እና እየሮጠች ትመጣለች ወደ እኔ። እኔ በጣም ተክዣለሁ። ከዛ አይደፈር አይደፈር ትለኛለች። ዲቪ እኮ መልሱ መጣ አለችኝ። እንደዚህ አልኩና እጄን ወደ ላይ አንስቼ ኢየሱስ አንተ አለህ ብዬ፣ ምክንያቱም መርዶክዮስ አዘጋጅቶ ልሰቀል ከስራ እንትን አይንን ነበረ ሰይጣንን ዲቪውን ምንም እንኳን ብጠባበቅ መንፈሳዊ እንደነበር ይገባኝ ነበር ውጊያው። በኋላ ላይ ምንም አልተባለም። አመት በዓሉም በደስታ ተዋለና መጨረሻ ላይ ሄደን ከባለቤቴ ጋራ ደሞዝ ለመቀበል ኧረ እናንተማ ምናምን ምናምን ሲል አይ ይቅርታ አድርጉልን፣ አሁን የመጣ ነው መልቀቂያ መሰናበቻ ለመጠየቅ። ምን ነው ሲባል አሜሪካ ልንሄድ ነው አላቸው። እንትና እንትና በይ ቶሎ በይና ደሞዛቸውን ስጫቸው አሉ። እግዚአብሔር በድንቅ ከዛም አወጣን እና ጌታ አያልቅበትም አውጥቶን ከዛ በኋላ በክብር ደግሞ ወደዚህ ወደ አሜሪካን ሀገር አመጣን። እንግዲህ እኔ ዝም ብዬ የተናገርኩ ነው።
በጣም ድንቅ ነው። እግዚአብሔር ይባረክ። እንደው ለመጀመሪያ ጊዜ እናትን ወደ ጠንቋይ ቤት ይዘህ እንደሄድክ ነግረኸኛል። አባት ደግሞ መጽሐፍ ቅዱስ በማንበብ ምክንያት ተናግሮሃል፣ አስከፍቶሃል። መጽሐፍ ቅዱስህንም ደግሞ እንዳታነብ እንደዛ አይነት ገጠመኝ ደርሶብሃል። አንተ ወደ ጌታ ለመምጣት መጽሐፍ ቅዱስ ነበረ ትልቁን ድርሻ የተሰጠ። ቤተሰብን ደግሞ ያው እናትን ጭምር ወደ ጠንቋይ ቤት ወስደሃል እና ምን ልልህ ነው የፈለግኩት፣ ከዛ በኋላ ቤተሰብ ምን ላይ ደረሱ? ከአንተ የተነሳ ወንጌል እዛ ቤት ምን ሆነ?
በጣም ጥሩ። እንደውም አንድ የረሳሁትን አስታወስከኝ። መጽሐፍ ቅዱስን ሳነብ አባቴ የከለከለኝ ጊዜ ማለት ነው መልሼው በዛው አልቀረም፣ ማንበብ አላቆምኩም። አባቴ ጴንጤዎችና ጆቫዎችን ለማሳደድ ሀረር እያለ የተሰጠው አዲስ ኪዳን የጌዴዎንያን አዲስ ኪዳን መጽሐፍ ነበር እና እሱን ከነ ማርክስ ከነ ሌኒዝም መጽሐፍቶች ጋር ተቀላቅሎ ተቀምጧል። Birthday ያችን ብቻ ነው የሚጻፈው። ሳነበው አምላኬ ወይ ልጆቼን አሳድግልኝ ብሎ birthday ያችንን እየጻፈ አባታችን እንትን ይልበት ነበር እና አሁን እሱን አይጠረጥርም በምንም በሚል ሄጄ አረንጓዴ እንትን ነች ከበሮ አስታውሳለሁ። ከዛ እሱን ሳነበው በቃ እሱ ደግሞ ትልቅ መጽናኛ ሆነኝ እና ያ ቀጠለልኝ ማለት ነው። አሁን በሚገርመው ሁኔታ በመጀመሪያ እህቴ ወደ ጌታ መጣች እዛው እያለሁ።
ከዛም በኋላ ወደዚህ ሀገር ከመጣም በኋላ ወንድሜና እህቴ ወደ ጌታ መጡ። ከ14 ዓመት በኋላ ደግሞ አባቴና እናቴ ወደ ጌታ መጥተው አሁን ጌታን የሚወዱ የሚያገለግሉ ናቸው። አሁን actually ያው አብዛኞቹ ሁሉም ማለት በሚቻል ደረጃ ጌታን ተቀብለው አዲስም ትውልድ በጌታ የሆነ ትውልድ ተነስቶ ስማቸው ራሱ በጣም በጣም የሚደናንቅ ስም ያላቸው ኤሉል፣ አሜን፣ ናታን።
በሙሉ የመጽሐፍ ቅዱስ ስም ነው ብትል ይሻላል።
በሙሉ የመጽሐፍ ቅዱስ ስማ የእህቶቼ ልጅ በቃ እና ይደንቀኛል። አቤት አንዱን እኔን ከዘራችን አንዱን እኔን ጠርቶ እግዚአብሔር እንዴት አድርጎ አሁን ዘሮቻችንን እንደወረሰ ወረሳቸው። ሁሉም ደግሞ በቃ በጣም የጌታ ነገር ውስጣቸው ያለና ኃይለኛ የሆነ ነገር ያለባቸው ናቸው። ጌታን የሚወዱ ናቸው።
በጣም ደስ ይላል። እንደው ወደ ሚሽነሪነት ልምጣ እና አንተ የ mission አገልግሎት ላይ ነው ያለኸው እና ወደ mission አገልግሎት እንዴት ገባ? የት የት ሄደሃል የሚለውን ነገር እስቲ እናንሳ።
Okay፣ አዎ፣ እሱ አሁን በጣም ጥሩ ነገር ነው። አሁን ያለሁበት phase እንግዲህ ያው በሚሽነሪ እና በ evangelist ነት ነው። MLU Mercy Life University Mercy Life Ministries አለ። በዛ ordained ተደርጌ evangelist ነኝ። በእርግጥ እዚህ አሜሪካ ኖርዝ ካሮላይና ያለ በዶክተር ዮናስ የሚመራ አለ እና በዛ ordain ተደርጌ አለው። እና ከዛ በፊት ያው ጌታ ወደ 2019 አካባቢ ይመስለኛል ወደ ለ seclusion ሲጠራኝ ማለት ነው፣ አስቀድሞ ለወንጌል እንደምለይ ነግሮኝ ነበረ። በመንፈሴ እንዲሁ ስጸልይ በመልእክትም አንዳንድ ሰዎች ያረጋግጡልኝ ነበር። ከዛም በኋላ ለ5 ወር እንደ ኤልሳቤጥ ራሴን እንትን ማለት ነበረብኝ፣ መሸሸግ ነበረብኝ። ሰው ሲሞት አልሄድም፣ ሰርግ ሲሆን አልሄድም። በቃ ቤተሰቤ ሁሉ ግራ እስከሚጋባ ድረስ ታሟል ወይ እስከሚባል አይነት ነገር ነበረ። ከዛ ቀጠልኩና 40 ቀንና ሌሊት ደግሞ ጾም ጸሎት ገባ። በጣም ትንሽዬ ነገር እየቀመስኩኝ ማለት ነው። ያን አደረግኩ። ከዛ በኋላ በቀጥታ ቦስተን ወደሚባል መንፈሳዊ ምድረ በዳ ጌታ ላከኝ። ለ7 ወር እዛ እጸልይ ነበረ። አውራ የሆነ መንፈስ ያው እሱን እንትን በማለት ማለት ነው በመቃወም ልክ ጌታ በመንፈስ ወደ ምድረ በዳ ሄዶ ነበር እንደሚለው ያ ነበረ። ምንም ምንም የለም። በቃ እየሄድኩኝ የምቃወመው የሰይጣን የጠላት አሰራር ነበረ። ጌታ ወደዛ እንደው ነገሮችን ለማሳጠር ማለት ነው mission
ቦስተን ግን የሄድከው ከሄድክ በኋላ ነው ያንን አይነት ነገር ማድረግ የጀመርከው? የጠላትን ሀሳብ የማፍረሱ ነገር የመጣል እዛ ከሄድክ በኋላ ነው?
Actually ከዛም በፊት እዚህ ባለሁበት በቆይታዬ ወንጌል ምስክርነት እናደርጋለን፣ የጠላትን ስራ እናፈርሳለን፣ የ homeless ሰዎችንም በመመገብ በቤተ ክርስቲያን እንደገና ሰዎችን ወንጌል መስክረን ጌታን እየተቀበሉ የምንመሰክርባቸው ብዙ ጊዜዎች አሉ። ያ life ኤም ነው። ጌታን ካገኘሁ
ከጾም ጸሎቱ ጋር ተያይዞ የመጣ ነገር ነው።
ይሄ ከጾም ጸሎቱ ጋር special የሆነ assignment ነበረ። አሁን በዚህ ዘመን ፍጻሜ ሊሆን ካለው ነገር ጋራ እግዚአብሔር ልቤን አነሳስቶት የተደረገ ነገር ነው። ከዛ ያው ቤተሰብ ጋር እየተመላለስኩኝ እዛም እዚህም መሆን ስለነበረብኝ
Family ጋር ነህ?
ከ family ጋር ነኝ። ሚስቴና ልጄ አሉ። Mission ላይም ሆነ ያለሁት አብሮ ለማስኬድ ማለት ነው። እና እየጸለይኩ ምንም እያልኩ በዚህም እየተመላለስኩ እንደዛ የመጀመሪያውን 7 ወር መንፈሳዊ ውጊያ ነበረ እና እግዚአብሔር የሰጠኝ የመጀመሪያው assignment እዛ ቦስተን ላይ ሳሌም ማሳቹሴት የሚባል አለ። እዛ International Headquarter of Satanic Temple የሚባል አለ። የሰይጣን ቤተ መቅደስ የዓለም አቀፍ። በፊት መጀመሪያ ላይ እዚህ ሀገር ላይ አሜሪካን ላይ inaugurate ተደርጎ የገባው ዩታ የሚባል ቦታ ነበረ። ከዛ ነው move አድርገውት ወደ ማሳቹሴት የገባው። ያ area New England ይባላል እና ሲመጡ መጀመሪያ settlers ያረፉበት ነው። ታሪካዊ ቦታ ነው። ሰዎች የጠንቋይ ከተማ ነች ከተማዋ ራሷ። ብዙ ከ30 የማያንሱ licensed የሆኑ ጠንቋዮች ያሉባት ነች። ታሪክ አለው ራሱ አመጣጡ።
ምክንያቱም እዛ ላይ ቆዳቸው ተገፎ ጠንቋዮች ተሰቅለው ስለነበረ መንግስት ጉድ ብሎ ደንግጦ ነው ያ ከተማ ለጠንቋይ እንዲሰጥ የተደረገው። እኔ ግን ምንም ያንንም እንኳን አላነበብኩም። ወንድሜ ነው አሁን ፓስተር አለ፣ ፓስተር አፈወርቅ የሚባል ወንድም አለኝ። ጌታን መስክሬለት ተቀብሎ እንትን ያለ ማለት ነው። እና እሱ ነው እንደዛ history ውን የነገረኝ። ከዛ ደነቀኝ። በዛ assignment ዙሪያ ነበር የምሰራው። ከዛ ኮቪድም መጣ። እኔ በዛ ሰዓት ያው እየበረርኩኝ በጎዳና ላይ በስፍራ ሁሉ ወንጌልን እመሰክር ነበረ። ግን ያቺ ጊዜ የጸሎት ጊዜ ብቻ ነበረች ለ7 ወር። ከዛ በኋላ ተመለስኩና ወደ ኦሃዮ ነበረ base ኤ ሄድኩኝ። ከኦሃዮ ደግሞ አሜሪካ የተለያዩ state ኦች ጌታ ወደሚልከኝ እየሄድኩኝ ጎዳና ላይ ወንጌልን ሰብክ ነበር። ዋና ዋና ከተሞች ላይ ጌታ ድምፅህን ከፍ አድርገህ አውጅ የሚለኝን መልእክት ለብዙዎች አውጅ ነበር። በብዙ ሺህ በመቶ ሺዎች የሚቆጠሩ፣ ካልተጋነነም በሚሊዮኖች ለሚቆጠሩ ሰዎች ቃሉን የማድረስ እና የማወጅ እድል እግዚአብሔር ሰጥቶኛል። ሰዎች ጌታን ይቀበላሉ፣ የሚፈወሱ አሉ። በቃ በተለያየ አይነት መልኩ respond የሚያደርጉ አሉ እና ያንን ሳይ በጣም እደነቅ ነበረ። ከዛ በኋላ ደግሞ ሌላ 7 ወር እዚህ ፊኒክስ አሪዞና ላይ ጌታ ላከኝ። እዚህም በየቀኑ አንዳንድ ሰዓት ወንጌልን ጌታ በሚልከኝ ስፍራ ላይ እየቆምኩኝ በ50 ሜጋዋት ማይክራፎን፣ በትልቁ ድምፅ ማጉያ አለ፣ ትንሿም አለች ያን ያህል ኃይል ያላት፣ በዛ እንትን እላለሁ፣ sign ይዛለሁ በእጄ ኢየሱስ ይወድሃል የሚል፣ ከዛ በኋላ ደግሞ እንዲሁም አብሮ የሚሄዱ ሌሎች ጥቅሶች ማለት ነው። እግዚአብሔር ይወዳቸዋል ብዬ ከዛ ምስክርነቴን እሰጣለሁ። ዋና ዋና አውራ ጎዳናዎች ላይ እየቆምኩኝ እየደነስኩም ነው። አንዳንዴ ህፃናት ልጆች ከትምህርት ቤት ሲመጡ ምናምን ሲሉ ሲያዩ በጣም ደስ ይላቸዋል። የእነሱንም ትኩረት ለመሳብ እየደነስኩኝ፣ እዚህ ደግሞ ሙቀት አለ። በዛ ሙቀት ላይ ይነዳል ማለት ነው። በበረዶም በብርድም እንደዛ አገለግል ነበር። ከዛ በኋላ የተሰጠኝ የመጨረሻው assignment የነበረው በዚህ ሳገለግል ወደ ካሊፎርኒያ መሄድ ነበረ። ካሊፎርኒያ ደግሞ ለ8 ወር አገለገልኩኝ። Down south ሳንዲያጎ ላይ ለ4 ወር፣ ከዛ Bay Area ደግሞ ወደ ሳን ፍራንሲስኮ። እንደዚህ ስል ያው የአበሻ ቸርቾች ጋራ contact አድርጌ ከእነሱም ጋር አብሬ ነው እያመለኩኝ፣ ግን አገልግሎቴን ስራዬንም እየሰራው ከዛም አገለግል ነበር ማለት ነው። እና ያው በዛ መልኩ የዚህኛውን በአሜሪካ ያለኝን አገልግሎት ካገባደድኩ በኋላ ከዛ ጌታ ወደ ዓለም አቀፉ መግባት እንዳለብኝ ሲያሳስበኝ ጊዜ ወደ ዓለም አቀፉ አገልግሎት ገባው። የዓለም አቀፉ አገልግሎት የጀመረው እዚሁ ቅርብ ካለው ከካናዳ ሞንትሪያል ካናዳ ነበረ። እዛም አገለገልን ከሀበሻ ቸርቾች ጋራ በመገናኘት። በዛ ተቃውሞም ገጥሞን ነበረ፣ ማስፈራራት ምንም አለ። ግን ያው ኢየሱስ ይወዳችኋል ነበር መልእክቱ። ሰው እንግዳ ሆኖበት ነበር። አብዛኛው እስላም ነው እና ምንድን ነው የመጣብን ሁሉ ብሎ ነበረ። ግን ያው እኛ downtown ኑም ውስጥ ሌላም ቦታ እግዚአብሔር የላክን ቦታ አገለገልን እዛም ካሉ አገልጋዮች ጋር። ከዛ ደግሞ ወደ አውሮፓም ጌታ ላከኝ። አውሮፓም ላይ አገለገልኩኝ። ለንደን፣ ጣሊያን አደባባዩ ላይ እነ ጳውሎስ እነ ጴጥሮስ እዛ በተሰዉበት ላይ እግዚአብሔር እድል ሰጥቶኝ አገለገልኩ። በጣሊያንኛ የተጻፈ ሼፎች የሚለብሱት ነገር አለ አይደል? እዛ ላይ በጣሊያንኛ እጽፍና ለጣሊያን ለምሳሌ የተሰጥቶኝ የነበረው መልእክት በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ነው። እና እንግዲህ የሚመራው እዛ በጳጳሱ በፖፑ ነው እና አይ ዋናው ኢየሱስ ነው፣ እሱ ነው መሰማት ያለበት የሚል መልእክት ነው ያዘለው። በሚሄድበት ስፍራ እግዚአብሔር ወደ ለንደን ሲሄድ ለምሳሌ እግዚአብሔርን ፍሩ ክብርንም ስጡት የፍርዱ ሰዓት ደርሷልና የሚል በታላቁ መከራ ጊዜ መላእክቶች የሚሰብኩት ስብከት ነበረ እና ሰማይን ምድርን የብስን በውስጣቸውም ያሉትን የፈጠረውን እግዚአብሔርን አምልኩ የሚል መልእክት የያዘ ነው። እሱን ለብሼ ነው የሄድኩት። እንግሊዝም ላይ ኤርፖርት ስገባም ስወጣም በጣም እንትን ነበረ፣ ተደናግጠው ነበረ። ምንድን ነው የተፈጠረው ብለው። ከተማም ውስጥ እንደዚሁ እግዚአብሔር ለንደን ስኩዌር ላይ የማገልገል እድል እግዚአብሔር ሰጠኝ። ከዛ በኋላ ደግሞ ወደ እስያም እግዚአብሔር ላከኝ። እስያ ጃፓን ቶኪዮ እና እንዲሁም ደግሞ South Korea፣ ሶል South Korea የማገልገል እግዚአብሔር እድል ሰጠኝ። እና ያው ምናልባት ጠይቅ ይሆናል funny ወይም እንትን ያለ ነገር እና እሱን ካልቀደምኩ ትንሽ እንትን የሚል የገጠመኝ ተግዳሮት የገጠመኝ ጃፓን ላይ ሲሄድ እንትን ሆነ። ቶኪዮ ላይ ቀኑን ሙሉ በቃ ጸልያለሁ እና ክብድ ብሎኝ ነበር። እና ክብድ ብሎኝ ያለችኝ ቀን አጭር ቀን ነች እና እንዴት ነው የማደርገው እያልኩ እየጸለይኩኝ ዝግትግትግትግት ብሎብኝ ጌታ ሆይ ብዬ በቃ እንዴ ምን ተፈርቶ አይሞትም አልኩና ከዛ በኋላ ከክፍሌ ወጣሁ እና ወጣሁና እስቲ ቆይ walk ላድርግ ብዬ ግን ተጽዕኖ በጣም እንደነበረ አስታውሳለሁ። አንዳንድ church ኦችን contact ለማድረግ ፈልጌ አልተሳካልኝም። ከዛ የተነሳ ያው እንደዚህ ብዙ ጊዜ እግዚአብሔር ብቻዬንም ስወጣ ድል ስላስለመደኝ ዝግጅቱንም ስለሰጠኝ እንትን አላልኩም። የመንፈሱን አለቃ እግዚአብሔር ራሱ deal እያደረገልኝ ነበር እና በኋላ ላይ ጌታ የሆነ ራእይ አሳይቶኝ ነበረ። እንደዛም እየፈራውን በነበረበት ጊዜ ላይ ከዛ የሄድኩኝ እያለው የሆነ ያየሁት የሆነ green artificial ሳር ነገር ነበረ በራእይ ያየሁት እና እየሄድኩ እያለው እሱ ትኩረቴን ወሰደ። እንዴ ይሄ ማስጸልይ ያየሁት አይደለ? ቀና ብዬ ሳይ መስቀል አየሁ። ከዛ በኋላ ደግሞ ሳይ Full Gospel Church ይላል። በጣም ተደስቼ በጣም ተደሰትኩኝ። እግዚአብሔርን አመሰገንኩ። ዘበኛውን አነጋገርኩት። እቃዬንም ይዤ ነበረ፣ ሻንጣዬንም ይዤ ስለነበረ የምሰብክበትን የሄድኩት። ከዛ እስቲ ፓስተሮቹን አገናኘኝ አልኩት። ፓስተሮቹ ጸለዩልኝ፣ እኔም ጸለይኩላቸው፣ ተበራረክን። ከዛ በኋላ እግዚአብሔር እዛ ሸክሜን አቀለለልኝ። እነሱም እንደዚሁ እግዚአብሔር የመስጠትና የመቀበል እንትን ነበረ በመንፈስ ያካሄድ ነው። እኛም ይገርሞናል፣ አንተ እዚህ ነበርክ ወይ የምትነግረን መልእክት እዚህ የቆየ ነው የሚመስለው ምናምን አሉኝ። አይ እግዚአብሔር ይመስገን ብዬ ከዛ በኋላ ወዲያውኑ አገልግሎት ውስጥ ጨመረኝ፣ ማገልገል ጀመርኩኝ። ትንሽ የሚያስፈራ ነገር የሆነብኝ መሬት መንቀጥቀጥ ሲሆን አይቼ አላውቅም ነበር እና ተንበርክኬ ክፍሌ ጸልይ ነበር። እየጸለይኩኝ ቤቱ እንደ ዥዋዥዌ ወዲያ ወዲህ ይላል። ጌታ ሆይ አልኩኝ። የዛኔ ደግሞ ቱርክ ተንቀጥቅጦ ብዙ ጥፋት የደረሰበት ከወር ምናምን በፊት የደረሰበት ነበር እና እዚህ አምስተኛ ፎቅ ላይ ሆኜ አሁን ምንም ላይገኝ ለዚህ ነው እንዴ ወደዚህ ያመጣኸኝ ጌታ ሆይ ምን አደረግኩ ምን አጠፋው ምናምን ብዬ በራሴ ሰጋውና ከዛ ተጨንቄ የማደርገውን አጥቼ ማጥናት ነበረብኝ። ያንን አላጠናሁም የዛ ጂኦ እንትኑን ማለት ነው። ከዛ በኋላ ወጣ ብዬ አንድ ሰው ሊፍት ላይ ነጭ ነው እና ምንድን ነው ይሄ ነገር እንዴት ነው ወደ ታች lobby ነው መውረድ ያለብኝ ምንድን ነው የሚደረገው ምናምን ምኑ አለኝ። አሁን ያለው እና ስልክ ላይ alert ይልካሉ አትደናገጡ ምናምን የሚል እና እኔ የመጀመሪያ ስለሆነ እንትን አላለኝም። አይ መንቀጥቀጡን ስለ አይ fault line ላይ ነው እኮ ያለው ጃፓን የመንቀጥቀጥ የሚበዛበት ነው እና ምንም የሚያስደነግጥ ነገር የለውም እና ምንም ማድረግ አይጠበቅም እና ክፍሌ ልመለስ አልኩት። አዎ ተመለስ አለኝ። እንደው እየፈራው ጌታ ሆይ እንደው አደራህን አልኩኝ። ከታች ሳይ ሰዎች ቆመው ያወራሉ ምናምን ምን አይነት ነገር ነው? ከዛ ምን ይለኛል ሰውየው ቤቶቹ ሲሰሩ መንቀጥቀጥ ሲመጣ እንደዛ መንቀሳቀስ እንዲችሉ ተደርጎ ነው የተሰራው። ከዛ በጣም ተደነቅኩኝ። ከዛ አልቆየሁም ወዲያውኑ ወደ ኮሪያ ሄድኩኝ። ኮሪያም በኮሪያንኛ መጽሐፍ ቅዱስ ከፍቼ አደባባይ ላይ በእንግሊዝኛም እየሰበኩ ፖስተሮች አሉኝ። ጃፓንን ኢየሱስ ይወዳል የሚል ጃፓን ላይ ነበር። ከዛ እግዚአብሔርን ፍሩ ክብርንም ስጡት የሚለውን ሽንጁኩ station የሚባል አለ ጃፓን ውስጥ የታወቀ ደግሞ ዋና አደባባያቸው ላይ እግዚአብሔር በቃ ከፍ ባለ ድምፅ ከነሱ ማስታወቂያ መናገር ከሚፈቅደው በላይ እግዚአብሔር ያንን ሞገስ ሰጥቶኝ በዛ ለማገልገል እድልን ሰጠኝ። ከዛም በኋላ ብዙ ሰዎች ተደረሱ ማለት ነው። Sign ኡንም ይመለከታሉ እና እኔ የማምነው ምንድን ነው sign ኡን ሲያዩ ሙሴን እግዚአብሔር እንዳለው ማለት ነው። ይሄ እባብ የእስራኤል ሕዝብ በተነደፈ ጊዜ ያንን የናሱን እባብ የተመለከተ ሰው ይድናል ብሎት ነበር እና ተልኮ ያን ሰው ተልኮ የሚያደርገው ሰው ከሆነ እግዚአብሔር ከላከው የትኛውም ነገር እንደሚሰራ ገባኝ። ተጸልዮበት ኮሚሽን ስለሚደረግ እና እንደዛ በጥቅስ በእነሱ ቋንቋ ፖስተር አዘጋጅቼ ነበር እንትን የምለው። በኮሪያም እንደዛው እግዚአብሔር success ሰጠኝ። ከዛ በኋላ ያው ሁለተኛ ጉዞ ወደ አውሮፓ አደረግኩኝ። ስፔን እና ማድሪድ ስፔን እና ፖርቹጋል ሊስበን ፖርቹጋል ላይም እዛም በቋንቋቸው እንደዚህ የማገልገል እድል፣ እንደገና በእንግሊዝኛም በእነሱ ቋንቋ ያሉ material ኦችን በመጠቀም እግዚአብሔር ያንን ለብዙ ሰዎች እንድደርስ አደባባያቸው ላይ ዋና ከተማቸው ላይ በጣም ብዙ ሰዎች የሚወጡ የሚገቡበት ቱሪስቶች እንደዛ በሚያደርጉበት ላይ ነው። እንደዚሁም ደግሞ በእስራኤልም ሀገር እግዚአብሔር ረድቶኝ እዛ መጸለይና የጌታን ስራና ስም ማሰብ እድል ሰጥቶኛል እና ከብዙ እንግዲህ በጥቂቱ እስካሁን ባለው ጌታ በእንደዚህ አይነት መልኩ እንግዲህ እየሰራ ነው። አሁን እንደዛ ነው ያለሁት።
በጣም ደስ ይላል። እግዚአብሔር ይመስገን። እግዚአብሔር በአንተ ስለሰራው ነገር ሁሉ እግዚአብሔርን ከልብ አመሰግናለሁ። እንደው ከማጠናቀቃችን በፊት ተመልካቾች አሉ፣ የማያምኑ ሰዎች አሉ። አንተን የለወጠ ቤተሰብህን የደረሰለትን ክርስቶስ ኢየሱስን ለነሱ መልእክት እንድታስተላልፍ ስፍራውን ለአንተ ልስጥ።
መልካም፣ እንግዲህ ያው እንግዲህ እንደተረዳችሁት ከኔ ህይወት ምስክርነት፣ ስብከት ሳይሆን ምስክርነት፣ እግዚአብሔር serious ነው። በሰዎች ልጆች መዳን ጉዳይ ላይ አይደራደርበትም። የየትኛው ሃይማኖት ተከታይ ናችሁ አይደለም የሚለን፣ ልጁን የላከው ለሁሉም ነው። እና እኔ የተረዳሁት እኔ ባይገባኝም ሰይጣን ከትንሽነት ጀምሮ ሊያጠፋኝ የነበረውን እግዚአብሔር ደግሞ ሊያኖረኝ ሊያድነኝ ወዶ ልጁን እንዳውቅ እንደተከታተለኝ እኔን እንደ ምሳሌ አድርጎ ነው ማለት ነው። እና እናንተንም እንደዚሁ እግዚአብሔር እድል እየሰጣችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። ካላችሁ ዛሬ ነገ ማለቱ የሚያዋጣ አይደለም። ምክንያቱም ይሄ ዋጋ የተከፈለበት ስለሆነ ወደዚህ ጌታ ኑና እረፉ። ከሌላችሁም ደግሞ ይሄ የዓለም ብርሃን ስለሆነ እንዳያልፋችሁ ዛሬ ጌታን እንድትቀበሉ ግብዣ አቀርብላችኋለሁ እና ስትቀበሉት የዘላለምን ሕይወት ነው የምትቀበሉት፣ ቃሉን ነው የምትቀበሉት። እረፍትን ይሰጣችኋል፣ ሰላምን ይሰጣችኋል። ውጣ ውረድ ሊኖር ይችላል። በዛ ውጣ ውረድ ውስጥ ሁሉ አብሯችሁ ይወጣል፣ ይገባል። እንደገና ደግሞ ትክክለኛ የሆነውንም ነገር ይሰጣችኋል። እኔ በእርግጥ በተለያዩ ትምህርቶች በ Only Jesus፣ በአድቬንቲስት፣ በጆቫ በምናምን እየተናጋው ነበር የመጣሁት። መጨረሻ እግዚአብሔር የስላሴን ሚስጥር ገለጠልኝ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አምናለሁ። መዳን በክርስቶስ እንደሆነ ተቀብዬ ድኜ ነፍሴ አርፋ በጌታ ተደላድላ ነው ያለችው። እናንተም እንግዲህ ይህንን ብትቀበሉ መዳን ይሆንላችኋል።
እግዚአብሔር ይባርክ። እንግዲህ ጌታን መቀበል ለወሰኑ ሰዎች ሁል ጊዜ እኛ አንድ ጸሎት እንዲጸልዩ እናበረታታለን እና ከኛ ጋር እሱ ጸሎት እንድትጸልዩ ጋብዛችኋለሁ። እንጸልይ።
እግዚአብሔር አባት ሆይ፣ የሰማሁት ቃል ከአንተ እንደሆነ አምኜ ተቀብያለሁ። እውነት ነው፣ እኔም እመሰክራለሁ። ኢየሱስ ክርስቶስ ስለ እኔ ብቻ ሳይሆን ስለ ዓለም ሁሉ ኃጢአት እንደተሰቀለ፣ እንደሞተ፣ እንደተቀበረም አምናለሁ። ደግሞም እኛን ጻድቅ አድርጎ ለአባቱ ለማቅረብ በሦስተኛ ቀን ከሙታን እንደተነሣ አምናለሁ። የእግዚአብሔር ወደር የሌለው ፍቅር፣ ምሕረትና ጸጋ በተገለጸበት በክርስቶስ የቤዛነት ሥራ በማመኔ አሁን ጸድቄአለሁ፣ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ።
አሜን።
አሜን።
ይህንን ጸሎት የጸለያችሁ ከኛ ጋር ከዚህ ቀን ጀምሮ የእግዚአብሔር ልጆች ናችሁ እናንተ። ስለዚህ አጠገባችሁ ወደሚገኝ በክርስቶስ ኢየሱስ ወደሚያምኑ ወደ ወንጌላውያን አማኞች ሄዳችሁ አብራችሁ የእግዚአብሔርን ቃል እንድትካፈሉ፣ እንድትጸልዩ፣ እንድትመከሩ እናበረታታችኋለን። የበለጠ ደግሞ መጽሐፍ ቅዱስን ማንበብ እንፈልጋለን የምትሉ ሰዎች ከ screen ኑ በታች የምታገኙትን የስልክ አድራሻ በመጠቀም ብታገኙን ደስተኞች ነን። እኛ ደግሞ ከእናንተ ጋር ሆነን አካባቢያችሁ ላይ ወዳሉ ቅዱሳን ልንመራችሁ ፈቃደኞች ነን። እንግዲህ ወንጌላዊ፣ ከማጠናቀቃችን በፊት አንተ እንግዲህ ብዙ ቋንቋ ትናገራለህ እና በእያንዳንዱ ቋንቋ ስለ ኢየሱስ ክርስቶስ አንድ ነገር እንድትል ልጋብዝ።
በኦሮምኛ ልበላችሁ። Gooftaan Yesuus Kiristoos fayyina isiniif kennuu barbaada. Jireenya bara baraa kan argamu Gooftaa Yesuus Kiristoosiin amanuudhaan gatii ta'ee fi egaa har'aa boruun jedhinaa, maaliif Waaqayyoon anaaf carraa kan naa kenne karaa isaa beekee gara duubatti akka hin deemnee fi na waamaa ture. Waamicha saniif dammoo okay jedhee Waaqayyoon fudhadheeraa gatii ta'ee fi isinis gaa Waaqayyoon waaqa kanaa fi lafa kana kan uume gara isaatitti dhuftanii ilma isaa beektanii fayyina argattanii akka jiraattanii jireenya keessanii eebbisuuf barbaada. Jireenya bara baraatiin isin eebbisuu barbaada. Waaqa irrattis lafa irrattis jechuudha. Kanaafuu gara isaatti akka dhuftan isiniin affeera jechuudha. Gooftaan isin haa eebbisu, ulfaadha. በመቀጠል በትግርኛ ጋብዛለሁ። የሕዋተይ፣ እዚ መልእክቲ እዚ ከዓ ትሰምዑ ዘለኩም ጎይታ ብዝረዳእኒ ፀጋ ከዓ ክዕድመኩም ዝደሊ እንታይ እዩ? ንወዱ ንወዲ ኣምላክ ክርስቶስ ምፍላጥ ዓብይን ቀንዲ ነገር እዩ። ስለዚ ከዓ ንሕና መብዛሕትኡ ግዜ ከዓ ኣምላክ ደድሕሬና እቲ ቃሉ እንዳስማዕና ካ ንሕና ናብኡ ክንሰምዕ ወይ ድማ ክነለብም ከም ዝደለየ ዘይንፈልጠሉ እዋን ብዙሕ ግዜ እዩ ዘሎ። እና እንታይ እዩ፣ እዛ ዓለም እዚኣ ሓላፊ እያ። እቲ ዘይሓልፍ ግና መንግስቲ ኣምላክ እዩ፣ ወዱ ክርስቶስ እዩ፣ ቃሉ እዩ። ስለዝኮነ ፅባሕ ሎሚ ከይበልና ቃል ኣምላክ ተቐቢልና ብክርስቶስ ኢየሱስ ኣሚንና ንክንድሕን ኢሉ እዩ ንሓደ ወዱ ልኢኩ ኣብ መስቀል ክመውት ዝገበሮ እሞኒ ሎም መዓልቲ ከዓ እዛ መልእክቲ እዚኣ ሰሚዕኩም እንተ ደኣ ኣሊኩም ልብኩም ንጎይታ ንምክፋት ሎሚ ፅባሕ ኣይትበሉ። መዓልቲ ምድሓን ሕጂ እያ እዩ ቃል ኣምላክ ዝብል እሞኒ ሕጂ ብጎይታ ኣሚንኩም ክትድህኑ እዕድመኩም ኣሎ። ጎይታ ይፈትወኩም እዩ፣ ኣነ እውን ፈተውኩም። ጎይታ ይባርከኩም። ኢየሱስ ጎይታ እዩ። በእንግሊዝኛም የምትሰሙ ካላችሁ፣ brothers and sisters and viewers, by one or other means, if you had the opportunity to listen to the life testimony of Evangelist Tadeffer or missionary, so what I want to tell you and summarize is God has been doing follow-ups on my life so that I can know the ways of salvation, like He did for many of our forefathers in the scriptures. And I'm surprised because, you know, God never leaves us nor forsakes us. He wants us to know His Son, and that's what He exactly did in my life. And then eventually I came to a decision, like, to seriously follow the way of God, which is Christ Jesus. And then, you know, I got forever saved. So if you are, like, not decided and determined to follow the ways of God, let me tell you, this salvation matter is serious. Come to God, come to know the way. Jesus said, "I'm the way, the truth, and the life." That's what I exactly witnessed in my own life. So He's coming very soon. So before it is too late, I want you to run for your life and receive, as the scripture says, not me, actually. Christ paid it all. So what are you waiting? Just open your heart, receive the word of God, and He wants to bless you and give you eternal life so that, you know, you don't perish, because for God so loved the world that He gave His only Son. Whosoever believeth in Him shall not perish but have an everlasting life. So you won't perish. And for those of you that don't know Lord or don't believe in God, God calls you. He is the one that created heaven and earth and what is in them, and the judgment hour has come. So before that time, God wants to give you repentance. So if you believe in God, you're believing in the right God, not in the other one. So that you will be saved. In Revelation 14:7, and you will become a child of God. God bless you. I love you.
Wow, thank you so much. በመጨረሻ የምታስተላልፈው የምታመሰግነው ሰው ካለ ለአንተ እድሉን ልስጥ።
እሺ፣ በጣም ያው ላመሰግን የምወደው የጋፕስ ሚኒስትሪን እና ባለራዕዮችን ፓስተር ዳኒንም በጣም ላመሰግን እወዳለሁ እና thank you ይህንን እድል ስለተሰጠኝ፣ የመጀመሪያ ነው እና በጣም ነው ደስ የሚለው። ምክንያቱም ማዳኑን ተናገሩ ነው የሚለው፣ ደግሞ እግዚአብሔርን የሚፈልግ ልብ ደስ ይበለው ነው የሚለው እና ደስ የሚል ነገር ነው እና እግዚአብሔርን ፈልገን ይህንን ያደረግነው። ሌላው ደግሞ አገልግሎት ከኔ አገልግሎት ጋር ደግሞ መቆም የምትፈልጉ ሰዎች እና ይሄ ዓለም አቀፍ ራዕይ ያለ በውስጣችሁ በጸሎታችሁ አስቡኝ፣ እኔም አስባችኋለሁ። እንደገና ደግሞ አብራችሁ መስራት የምትችሉ እና እግዚአብሔር በአንድም ይሁን በሌላ አቅም የሰጣችሁ ሰዎች ካላችሁ የኔ ራዕይ ዓለምን ጠቅላላ መድረስ ስለሆነ በዛ እኔም አብሬያችሁ ልተባበር እችላለሁ። እናንተም ደግሞ partner ልታደርጉ ትችላላችሁ። WhatsApp ላይ number ኤን በዛ መልእክት ብትልኩልኝ 614-432-1741፣ 614-432-1741 ብላችሁ ብትልኩልኝ በዛ መልኩ ራዕዮቻችሁንን መናገር እንችላለን። በምን መልኩ ወንጌልን አብራችሁ እንደምትሰሩ፣ ምክንያቱም አሁን ያለንን ለእግዚአብሔር ክብር ብናውለው ጌታ በሚመጣበት ሰዓት ላይ እግዚአብሔርን ደስ የሚያሰኝ ነገር ሰርተናል ማለት ነው። እግዚአብሔር ይባርካችሁ። በጣም thank you ስለተሰጠኝ እድል እግዚአብሔር ይባርካችሁ።
ጌታ ይባርክ አንተን። ምናልባት ከመጨረሳችን በፊት ሰዎች ከጎንህ መቆም ቢፈልጉ በምንድን ነው አብረው መቆም የሚችሉት የሚለውን ነገር ብትጠቅስልን፣ እንደገና ደግሞ በ Zelle፣ Cash App መጠቀም የሚችሉት ስልክ ካለ ብትነግረን።
አዎ፣ በ Zelle መጠቀም የሚፈልጉ ሰዎች 614፣ 614-432-1741 ብለው መጠቀም ይችላሉ እና በዛ የወንጌልን ስራ መደገፍ ይችላሉ። በጣም ብዙ ሀገሮች አሉ እግዚአብሔር ሊልከኝ የሚፈልገው። ወደ እነዛ ሀገሮችም እየሄድኩኝ የእግዚአብሔርን ስራ መስራት እፈልጋለሁ። ጊዜው አሁን ነው እና እናንተ መሄድ ባትችሉ መጥፎ ስሜት አይፍጠርባችሁ። የሚሄዱ ሰዎች አሉ። ሌሎችም ብዙ የላካቸው ሰዎች አሉ። አሁን ተረባርበን ሙሽራው ሊመጣ ስለሆነ በሩ ሳይዘጋ ተረባርበን ባለን ነገር ወንጌልን እናገልግል። ምስክርነቱንም ትሰማላችሁ እና በዛ ነው Zelle እንትን ያለው። Cash App ኡን ደግሞ ልሰጣቸው እችላለሁ። በእንትን contact ካደረጉኝ፣ በ WhatsApp ም በ number ኤ ካደረጉኝ እግዚአብሔር ይባርካቸው።
አሜን። እንግዲህ ተመልካቾቻችን በዚህ በአሪዞና፣ በፊኒክስ አሪዞና ከወንጌላዊ አይደፈር ጋር የነበረኝ ቆይታ ይህንን ይመስላል። ወንጌላዊ አይደፈርም ማግኘት የምትፈልጉ ሰዎች በ screen ኑ ላይ በምታገኙት የስልክ አድራሻ በመደወል ከጎኑ ጋር እንድትቆሙ እኛም የከበረ ጥሪ እናቀርብላችኋለን። እንዲህ አይነት ባለራዕዮች፣ እንዲህ አይነት ሚሽነሪዎች፣ እንዲህ አይነት የተልእኮ ሰዎችን፣ የማይደፈሩ ስፍራዎችን እየደፈሩ በወንጌል ብዙዎችን እየተናጠቁ ያሉ ሰዎችን እንድትረዱ፣ ከእነሱም መካከል አንዱ የሆነው ደግሞ ወንጌላዊ አይደፈር ነው። ይህንን ሚሽነሪ አብራችሁት እንድትቆሙ የከበረ ጥሪ እናቀርብላችኋለን። ዛሬ የነበረን ቆይታ ይህን ይመስላል። ሳምንት ከሌላ የኔ ቀን እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።